ውድ ተመልካቾቼ ዛሬ ደግሞ የመጣሁላችሁ በሩታ አብርሽ እና በዳኒ ነው ማለት ነው። እንግዲህ ዳኒ ፊዮናን እያስፈራራት ነው። አብርሽ ደግሞ ዳኒን አጠገቧ እንዳትደርስ እያለው ነው። ይህ የተከሰተው ምንድን ነው? እስከ መጨረሻ ይከታተሉን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ወደ ሀገሬ ልጆች ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደውል ምልክቷን በመጫን አበረታቱኝ። ነባሮቹም እንደምታበረታቱኝ ከልብ አመሰግናለሁ። እንግዲህ ዛሬ የመጣሁላችሁ በዳኒና በአብርሽ ነው ማለት ነው። ዳኒና አብርሽ እንግዲህ ፊዮናን እንግዲህ ከዳኒ ተነስታ ወደ እና አብርሽ ተቀላቅላለች ማለት ነው። የዛኔም እንግዲህ የነበረውን ጭቅጭቅ ሚስጥር ያወጣችው ልጅ ይቺ ሆና ተገንታ እንግዲህ ወደ እነሱ እንደተቀላቀለች ሁላችንም አይተን ነበር። ከዛም በኋላ ቻናል ከፍተውላትም እያበረታቷትም ነበርና አሁን ግን ዳኒ እያስፈራራኝ ነው ስትል ለነሩታ ስትናገር እነሩታ ደግሞ በምንድን ነው የሚያስፈራራሽ እስኪ ንገሪን ብለው ሲሏት በ text ና በ voice ነው የሚያስፈራራኝ ስትል እስኪ ቆይ እንጥራውና እውነታው ይውጣ፣ ለምንድን ነው የሚያስፈራራሽ? እንዲያስፈራራሽ አልፈልግም፣ ስለዚህ ይጠራ ተብሎ ነበረ። እንግዲህ voice ኡንም አሰምታቸዋለች። አርፈሽ ተቀመጭ፣ እኔ ነግሬሻለሁ፣ አርፈሽ ካልተቀመጭ የማደርግሽን አታውቂም እያለ ነበር ሲዝት የነበረው ማለት ነው። ስለዚህ እሷም text ኡን አሳይታቸዋለች። እሱ ግን እየካደ ነበር ዳኒ ማለት ነው። 300,000 follower ያለው እኮ ያንተ ነው እንዴት ትክዳለህ ሲሉት አይ የኔ አይደለኝም፣ እኔ ግን አንድ ጊዜ ብቻ ተጠንቀቂ ከዚህ በኋላ ብዬ አስጠንቅቄሻለሁኝ እንጂ እየተከተልኩሽ እየተከታተልኩሽም አይደለም። ምን ብዬ ነው ደግሞ አንቺን የምከታተልሽ? አልከታተልሽም፣ እኔ ምንም የምከታተልብሽም ጉዳይ የለኝም። እና ያንተ ነው ይሄ account ኡ፣ እስኪ account ኡን ሲሉት አይደለኝም፣ ከዚህ ጀምሮ ከጫፏ እንድትደርስ አልፈልግም እና እባክህ ከዚህ በኋላ አንተ ከዚች ልጅ ጫፍ መድረስ የለብም ሲለው አንተ ምን አገባህ እና አንተ ምን አገባህ እያለው ነበር ማለት ነው። ያው እንግዲህ ታውቃላችሁ አብርሽና ዳኒ ሲገናኙ ምንም አይስማሙም። በቃ መፋጠጥ ነው። ጭራሽ ደግሞ ዳኒ ሩታን ሲያይ በቃ የሆነ ነገር ብልጭ የሚልበት ነገር አለው እና በራሱ account ነው ብላ ነው እንግዲህ በኢንስታግራም account ነው እያስፈራራኝ ያለው፣ text እየላከልኝ ነው ያስፈራራኛል። ስለዚህ እኔ አሁን እናንተን ይዤ ከእናንተ ፊት ለፊት ላይ መጠየቅ ነው የምፈልገው፣ ደስ ይለኛል፣ እናንተ ፈቃደኛ ናችሁ ስትል ነበር ጠይቀቻቸው። አዎ ምንም ችግር የለም እኛ ከእሱ ጋር በእርግጥ መገናኘት አንፈልግም አላብርሽ ግን ዛሬ ላንቺ ስንል ነው የምንገናኝላችሁ። አይ by the way እኔም መገናኘት አልፈልግም እያለች ነበረ እሷም ማለት ነው። ላያቸውም አልፈልግም ከዚህ በኋላ። ከዛ በኋላ ደግሞ የሚልከውን ከፈለጋችሁ ላሰማችሁ ብላ እንግዲህ የዳኒን account አሳይታቸዋለች። ዳኒ ሮያልን ይሄ ደግሞ እያሳየቻቸው ድምፁንም ሁሉ እያሰመቻቸው ነበር። ድምፁንም ትክክለኛ የእሱ ድምፅ ነው፣ ግን እሱ እኔ አይደለሁም እያለ ነበር ሲክድ የነበረው ማለት ነው። ስሚ ፍሎራ፣ አንድ ነገር ልንገርሽ፣ እኔን እንደዚህ አይነት ነገር አድርገሽ የምትጠቀሚ ነገር የለም። አርፈሽ ትቀመጭ እንደው ተቀመጪ፣ ካልተቀመጥሽ ደግሞ ምን ማድረግ እንዳለብኝ እኔ አውቃለሁ ነው ማስጠንቀቂያው ማለት ነው። ድምፁ ደግሞ የራሱ ነው እና መረጃ ይዛ ነው ልጅቷ የመጣችው። እሱ ግን ያንን ብቻ ነው ያመነው እንጂ ሌላውን ነገር አላመነም ማለት ነው። ከዛ ያው እንግዲህ ተጠርቶ መጥቶ ነው እንግዲህ ግብ ግብ የተጀመረው። Text ኡንም ስታሳየው ክዷል። ፎቶም ተልኮላት ነበር። ይሄ ፎቶ ማን የላከልኝ? እኔም እናቀልሻለሁ እንዴ ሩታ ራሷ አንተ ልትክድ ነው እንዴ? አታፍርም እንዴ? እንዴ ይሄ እኮ የራስ account ነው የራሰ follower ኡን አታየውም እንዴ ሲሉት አይደለኝም ብሎ ድምፅህን ሲለው በድምፅ አንዴ ልክ ያለሁ ከዛ ውጭ አላኩልሽም፣ ድምፄ የላኩትን የላኩልሽን አውቃለሁ፣ ሌላ ነገር አላኩልሽም። ሩታ ደግሞ ስትገባ አንተ ታስፈራራታለህ እንዴ ልክ ነህ እንዴ አንተ ስትለው ምን አገባሽ አንቺ አይተሻል ምን አገባሽ ብሎ ከሩታ ጋራ ደግሞ ተፋጠጠ ማለት ነው። በደንብ ይመለከተኝ አይመለከትሽም አትበለኝ እያለ ሩታን በጣም ነበር የምትመልስለት የነበረው። እና እሱ ደግሞ በቃ አንቺ አይመለከትሽም ሩታ ዝም በይ፣ አንተ ግልጽ አማርኛ ንገረን፣ ምንድን ነው ከእሷ የምትፈልገው ሲል ነው አብርሽ ደግሞ የጠየቀው። አንተ እኔን እየተከታተልክ ፎቶ እያነሳ ለምን ትከታተለኛለህ? በየሄድኩበት እየተከታተልከኝ በየሄድኩበት ፎቶውን መልሰህ ወደ እኔ post ታደርገዋለህ። እኔ መንቀሳቀስ አቅቶኛል እኮ እያለች ነበር ስትናገር ነበረው።
አንቺ ፊዮናን ዝም በይ፣ እኔ አብርሽ ማን ሩታ ላናግርበት ሲል እንዴ አንተ ምን ብለህ ነው ሩታ የምታናግረው እያለ አብርሽ ደግሞ ይናደዳል። ፊዮናን ዝም በይ፣ እኔ ሩታ ከኔ በላይ አታውቂያትም። ስለዚህ አንቺ ምን አግብቶሽ ነው የምትናገረኝ? አንተ ስራህም እየሰራ ያለው ስራ ስላላስደሰተን ነው። ለምንድን ነው አንተ ስራ ጥሩ አይደለም፣ ስራህን አቆምላት። ልጅቷ ምን አድርጊ ነው የምትላት? ከዚህ በኋላ ምንም ነገር እንዳትደርስባት። የሚያስጠላ የሚያስጠላ voice እየላክብኝ፣ በሌላ account እየቀያየርክብኝ፣ ፎቶዬን ሁሉ እያነሳኝ በየእንቅስቃሴ እየተከተልከኝ ነው ስትል ነበር ያናገረችው። እኔ የዛን ቀን የተናደድኩ ሰዓት ብቻ አንድ ቀን voice አድርጌልሻለሁ፣ አስጠንቅቄሻለሁ። ከዛ በኋላ አንቺን እኔ ምን ፍጹም አይቼሽ አላቅም። አንተ ጤነኛ ሰው አይደለህም። ከፈለግኩ እዚሁ ላይ ከነሱ ፊት የፈለግኩትን ማድረግ እችላለሁ ብሎ ነው ግንባሯን በጥፊ ያላት ማለት ነው። እንደዚህ ገፍቶ እንደ ቦክስ የምንሉት እንደ ፊት ጥፊ። ስለዚህ አታስፈራራት። ከዚህ በኋላ እየሰማኝ ከሆነ እንዳታስፈራራት። ስለምን ቤት ነህ አንተ ብሎ ተርፍ አለ ደግሞ አብርሽን። አንተ የሚያገባ የለም አለው አብርሽም ማለት ነው። እንደሱ አትበል፣ ሴት ልጅ ናት፣ አክብራት፣ መከበር አለባት። በሴትነቷ ብቻ አክብራት ይችል እነሱ የሚናገሩትን ሁሉ ጥሩ ነው ለእናንተ የሚሰማችሁ ምንድን ነው? ሴቶቹ የሚናገሩት ነገር አንተ ለአንተ ጥሩ ይሰማሃል ማለት ነው ብሎ ግብ ግብ ያዙ እና አልተማመኑም ማለት ነው። ከዛ በኋላ በዚህ መልኩ እየተጨቃጨቁ ነበረ። እንግዲህ አካውንቱ ያንተ ነው እንኳ እያሉት ሊያምን አልቻለም። በፍጹም ዳኒ ምንም ምንም ነገር አላመንም፣ የኔ አይደለም ብሎ ድንግጥ በቃ ድምፁንም 300,000 follower ያለው ሰው የማን ነው guys እስቲ ንገሩኝ ስትል የራሱ ነው። ከዚህ በላይ ማመን ግን አልፈለግም ስለተናደደ ነው ከነሱ ጋር ስለሄደች። ግን እኔ በነገራችን ላይ ንገራቸው ይቺ ፊዮና አሁንም ቢሆን ከነ አብርሽና ሩታ ሄደችው ሌላ ታሪክ ደግሞ ልታጠና ይመስለኛል እንጂ እውነት አይመስለኝም። ከጽጌና ከዳኒ ጋር ሁና አንዋር ጋር ሁና ለጊዜው አሁን አስጣለችን ብለው ወደዷት እንጂ እኔ ወደፊትም ቢሆን ትናንትና ማየታችሁ ከሆነ ሩታ prank ስታደርጋት በጣም አስለቅሳታለች። እና አብርሽ ያው ጠርቷት ነው እንግዲህ አንቺና ሩታ ላይ የሆነ ችግር ተፈጥሯል። ምን አይነት ችግር? ምንድን ነው? እንደውም እሷን prank እናርጋት የሆነ ነገር እናስደንግጣት ልልህ ነበር አለ እና እሷ ስትለው አይ ቆይ ትመጣለች፣ በስትመጣ ደግሞ ሁለተኛ ከአብርሽ ጎን እንዲያይሽ አልፈልግም ስትላት እንዴ ምን አደረግኩሽ? ያደረግሽውንም እራስሽ ታውቂያለሽ። ምን አደረግኩት? ኧረ ምንም ነገር ያደረግኩት ነገር ተይ እንጂ እያለ ብትላት ምንም በቃ ሩታ ፍጥጥጥ አለችባት። ከዛ ልጅቷም ኧረ አንተ ከዛ አለቀሰች። በጣም ነው ያለቀሰችው፣ ያልጠበቀችው ነገር ስለሆነ ማለት ነው። ግን መጨረሻ እባክሽ እኔ ምንም ነገር ያደረኩት የለም በፈጣሪ እምልልሻለሁ ሩታ፣ እኔ እንደዚህ አልጠበቅኩሽም ነበር፣ አንተ ለምን አታስረዳትም ስትለው አብርሽ ደግሞ አይ እኔ እኮ ባስረዳትም ልትረዳ አልቻለችም፣ ምን ላድርጋት ነው የምትይው ብላ አለች። በጣም ሩታ ደግሞ አንተ ምንድን ነው ምን አገባህ ስለ ፊዮና ደግሞ ምን አግብቶ ነው አብርሽ፣ አንተ ዝም በል እሽ፣ ዝም በል እሽ ስትለው 10 ጊዜ አይ ተግባቡ፣ ልጅቷን ተረጋግተሽ ተናገሪ፣ ምን አገባህ ምን ያረጋጋኛል? ምን የሚያረጋጋኝ ነገር እኮ የለም እያለ ትላንት አብርሽ ሩታ እንግዲህ መጨረሻ ካስለቀሰቻት በኋላ ልጅቷን በቃ ሁለተኛ ካጠገባቸው አልደርስም ብላ ያልቅሳ ስትሄድ እንደገና ጠርተው prank ነው ብለዋታል ማለት ነው። ከዛ prank ስለማታውቅ እንዴ prank አታውቂም? እንደገና ያላቅም እኔ እንደዚህ አይነት ነገር እንዴት ታደርጉኛላችሁ? እኔ በጣም ነው እንትን ያልኩት ስትላቸው በቃ ከዚህ በኋላ prank ትደረጊያለሽ፣ እንደዚህ አይነት ነገር እንደሚያጋጥምሽ እያወቅሽ ነው መስራት ያለብሽ ብለዋታል። ከዛ በኋላ የዳኒንም አድራሻውን ምኑንም አብርሽ አጠፋፍቶላታል ከጀዋሏ ውስጥ። ከዚህ በኋላ ምንም ነገር አይደውልብሽም፣ አጠፋፍቼዋለሁኝ። ከዚህ በኋላ በቃ ከኛ ጋር ሆነሽ የእኛን ቤተሰብ ተቀላቅለሽ ግሬስ ፋሚሊን ተቀላቅለሻል። ከዛ እኛ ጋር አብረሽ መሆን ነው ያለብሽ ይላል። ግን እኔ ነገ ይችም ላይ ሌላ ነገር እንደምታመጣ ነው የሚመስለኝ። ቢገርማችሁ እኔ ፈርቻታለሁ ማለት ነው። አሁንም በሩታና በአብርሽ በኩል አጥንታ ደግሞ ሌላ ጊዜ ወደ ዳኒ የምትሄድ ነው የሚመስለኝ ሳስባት ማለት ነው። እና ነገሩ ወደዛና ወደዚህ እየዘፈነ ነው ያለው፣ ገና የሚያለቅ የለው ማለት ነው። እና እንግዲህ ውድ ተመልካቾቼ ዛሬ ይችሊ ማንም እንዲናገርብን አንፈልግም። በአሁኑ ላይ ከኛ ጋር ስለሆነች ሁላችሁም አበረታቷት እያለ ነው አብርሽ። አዲስ ቻናል ከፍተውላታል። ቻናሏንም እንግዲህ አሳድጉላት እያሉም እያበረታቷት ነው የሚገኘው እና ከእነሱ ጋር እንግዲህ ይዘዋት ሄደዋል ማለት ነው። እንግዲህ ቀጣይ ደግሞ ምን ይፈጠር ይሆን የሚለውን አብረን ተከታትለን እናቀርብላችኋለን።
እናንተም እንግዲህ ወዳችሁ ፈቅዳችሁ ስትመለከቱን ስለነበረ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።